الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
በሩ አጠገብ ከበሩ ውጭ ሆነው አንዱ ብዙ ብር ሰጠው፣ ብዙ ካርድ ተቀበለ፣ ሄደ ሊሸጥ ሊገዛ፣ ያው ስራውን ታውቁታላችሁ። የተወሰኑ ሱፊዮች ያያሉ። ይኸው የሚመጣው ብር ይኸው፣ ያ ሱብሃንአላህ። ቆይ ደግሞም አህል ሱና ወልጀማዓ ሰለፊዩን ችስታ መሆን አለባቸው? ዳዕዋቸው ሐቅ ሊሆን የግድ ዳሃ የተንከራተቱ ችስታ መሆን አለባቸው? ሰርተው ማግኘት አይችሉም? ገንዘብ ሊይዙ አይችሉም? የተወሰነ ገንዘብ ሊኖራቸው አይቻልም? ሐራም ነው በእነሱ ላይ። ማን ነው ለሱፊይ ብቻ ዱንያን ያደረገው? ለኢኽዋኒ ብቻ ዱንያን ያደረገው ማን ነው? ላ፣ አህለ ሱና ጀማዓ ሰለፊዩን ሰርተው ራሳቸውንም ያሳድጋሉ። ከሰሓቦችም አብዱራህማን ብን ዐውፍ፣ ዑስማን ብን አፋንም አሉ የሚባሉ ነጋዴዎች ሀብታሞች ነበሩ። እሺ ምን ሊሏቸው ነው እነሱ? ላኪን ምን ታደርገዋለህ? إنها لا تعمى الأبصار ولكن تعمى القلوب التي في الصدور። ይህ አይናቸው ተሰውሮ አይደለም የሚያዩበት፣ ቀልባቸው ውስጥ ያለው አይን ተሰውሮ ነው። ቅጥረኞች ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው። ደግሞ ሲዋሹ ሲቀጥፉ ወደ ኋላ አይሉ። መረጃ ሲጠየቁ ግን የለም የለም፣ የሚጠይቁት ነገር የለም፣ የሚናገሩት ነገር የለም፣ የሚያመጡት መረጃ የለም። አሉ ተባለ ብቻ። ቅጥረኞች ናቸው፣ እንደዚህ ናቸው፣ መንግስት አስቀምጧቸው፣ እንደዚህ ደሞዝ እየሰጣቸው፣ እንደዚህ እያሉ እንደዚህ እያሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሼኽ ሙቅቢል ረሕመቱላሂ ተዓላ ዐለይሂም ተብሏል። ቅጥረኛ ነው፣ አሜሪካ ብር ትሰጠዋለች፣ የሁዳ ብር ይሰጣቸዋል፣ በየጊዜው ይረዷቸዋል፣ እንደዚህ ይሏቸዋል። ሼኽ ሙቅቢል ምን አለ? እኛ ወላሂ ወላ አሜሪካ ወላ የሁዳ ወላ ምን ብር የሚሰጠን የለም፣ ግን እኛ ካለምንም ሸርጥ ሳያስቀምጡ ቢረዱንና ቢሰጡን እንቀበላለን። ምን ችግር አለው? አንድ መረጃ ይስጡን፣ ሐራም ለመሆኑ ያለ ሸርጥ መቀበሉን አለ። ከመሆኑም ጋር ግን አንድም የሚረዳን የለም። የሚረዳው ማን ነው ቢባል ቢታይ እነሱ ራሳቸው ናቸው። በየቦታው የተቀጠረው ማን ነው? እነሱ ናቸው። መስጂድ ኢማም፣ ኮሚቴ፣ ሙአዚን፣ ወላ ቢሮ ወላ መጅሊስ ወላ ምን ከየት እያመጡት ነው ያ ሁሉ ብር? የዘንድሮ አመት በጀት፣ ያለፈው አመት በጀት የምን ገንዘብ የምን ወጪ እያለ የሚያመጣው ከየት አምጥቶ ነው? እኛ መርካቶ ሲሰሩ አናያቸውም፣ ግን ሲዘርፉ ሲብላሉ። አንድ መስጂድ ይሰራል ይባላል፣ ግማሽ ወደ እነሱ ነው። አንድ መስጂድ ሊገነባ ነው፣ ሙሉ ለሙሉ ይዞም የሚጠፋ አለ። ለሙስሊም ህዝቦች ተወካይ ተብሎ ብር ይመደባል፣ ይሰጣል፣ ይዞት ይጠፋል፣ ይበላል። አንተ አንድ ሐቅ በመናገርህ ግን ከይሁዳ ብር ይመጣልሃል ይላል። ጀማዓተ ተብሊግ ከየት ነው የሚንቀሳቀሱት? ከየት ብር እየመጣላቸው ነው? ከየት ነው ብር የሚመጣው? ከተለያየ ቦታ ከዓለም ሁሉ ይመጣላቸዋል፣ ከእስራኤል ሳይቀር። እስራኤል ሀገር ሄደው ዳዕዋ ማድረግ ይችላሉ፣ መግባት ይችላሉ፣ እንደፈለጉ መሽከርከርም ይችላሉ፣ ተፈቅዶላቸዋል። የትም ሀገር መግባት ይችላሉ። ገንዘብ ይሰጣቸዋል፣ ምግብ ይሰጣቸዋል፣ ያኒ ቦታ ማደሪያም ይሰጣቸዋል፣ በየቦታው ይገነባላቸዋል። የት አለ ሰለፊ? የሁሉ ኺድማ አግኝቷል ሰለፊ። ሰለፊ የራሱን ሆድ ለመዝጋት የቤተሰቦቹን ሆድ ለመዝጋት የሚሯሯጠውን ሩጫ አይተው አላህ በረካ ሲያደርግለት ያችን በረካ በማየት ይላክለታል፣ ተጨማሪ ያለው እንደዚህ እንደዚህ ብለው ይቀጥፋሉ። ተሽዊህ ሱምዓ፣ ስምን ማጥፋት ይባላል። ካለ መረጃ ቅጥረኞች ናቸው ይላሉ። እንመልከት። ይኸው የዑለማ አህል ሱና ዳዕዋየው፣ ኪታባቸው፣ ካሴታቸው፣ ሙሐደራቸው፣ ደርሳቸው፣ ትምህርታቸው ከፈለክም ተጠግተህ አመታት ከነሱ ጋር ኑር፣ ታያለህ፣ ትሰማለህ፣ ታውቃለህ፣ ያኔ ትረዳለህ ምንም ነገር እንደሌለ፣ ሐቅ እንጂ ሌላ ምንም ነገር እንደሌለ። መረጃም ከፈለክ ልንገርህ፣ ይኸው ከፊል ህዝብዮች ገብተው የወጡ አሉ። ሰለፊዮች ጋር ተቀላቅለው የወጡ ህዝብዮች አሉ።
ቢዳስሱ ቢያዩ ቢያሹ ሰዎችን ምን ቢሉ ቢቦረብሩ የሚያጡ አጡ። ገንዘብ የለም። ጨነቃቸው፣ ቸገራቸው፣ አልቻሉም። የለመዱት ቅልጥም ነው። ብስኩት ቤት ገብተው ብስኩት ሲበሉ አልቻሉም። ሩጠው ወጡ። ልክ አንዱ ዳዒ እንዳለው ብጮህ ቤት ሰራው ምን ብል ምን ብል ዘወር ብሎ የሚያየኝ የለም አለ። አንድ 5 ሳንቲም ያለኝ የለም አለ። መናጅ ሰለፍ ከገባ በኋላ ቤት መሬት ገዛና ቤት መስራት ጀመረ። ሐሳቡ ምን ነበር? በቃ ይሄ ሰለፊ ነው፣ ቤት ገዝቷል። እኛ በቃ ማሻአላህ አለ ብር ምንጭ አለ። ያንን ብር ምን ማድረግ አለብን? መስጠት አለብን ለሱ። ይሄ ነበር ሐሳቡ። እኔ አላወቅኩም። ይመጣል እኔ ጋር ቤት ገዛው፣ መሬት ገዛው፣ ቤት ልሰራ ነው፣ ዛሬ አፈር ገዛው፣ ዛሬ ሲሚንቶ ገዛው፣ ዛሬ እንዲህ ገዛው። ማሻአላህ እየጨረስክ ነው፣ ማሻአላህ ይርዳህ፣ አላህ ይርዳህ። ይሄዳል፣ ሌላው ጋርም ይሄዳል። እኔ ቤት ገዝቻለሁ፣ መሬት ገዝቻለሁ፣ ዛሬ ጭቃ አስቦካኝ፣ ዛሬ ብዙ ሺህ ብር በሉኝ፣ እንደዚህ ነው ቤት መስራት እኮ ቀላል ነገር አይደለም። ማሻአላህ አላህ ይርዳህ፣ አላህ ያግዝህ። ያም ጋር ይሄዳል እንደዚሁ፣ አላህ ይርዳህ፣ አላህ ያግዝህ። ወጣ። አንድ 5 ሳንቲም ያለኝ ሰው የለም ብሎ ወጣ። የጨመረውም ነገር ነበረ። ናም ቋቅ አለኝ የሚለው ነገር አለ። ቋቅ አለኝ አለ። ምንድነው ቋቅ ያለ? ያ ምስኪን። አዎ ሰውየው ስሜት በሽታ ካለበት አይችለውም። ሐቅን መያዝ አይችልም። ሐቅ ከባድ ነው። አላህ ያገራለት ሰው ካልሆነ በስተቀር ከባድ ነው። አላህ አግርቶልህ ይህን ሐቅ ካልያዝክ በስተቀር አችለውም፣ አችለውም። ጥመት ያለበት ሰው ይህ ዲን ቁርአን፣ ሐዲስ ጥመቱ ላይ ጥመት ጨምርበታል። አላህ Subhanahu Wa Ta'ala የወደደው ሰው ሂዳያን የሰጠው ይህ ዲን ኢማንን ይጨምርለታል። نعم إنما المؤمنون نعم إنما المؤمنون إذا ذكر لا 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 الآية ها إنما المؤمنون الذين آمنوا ነው لا لا አይደለም አይ መሰለኝ إنما المؤمنون
الذين آمنوا بالله ورسوله ثم لم يرتابوا.
አይደለም ثم لم يرتابوا አይደለም الآيات الآية يا أخواني አያው መሀሉ ላይ ምንድነው የሚለው? إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا. نعم
إنما المؤمنون الذين إذا ذكر الله.
إنما المؤمنون الذين إذا ذكر الله وجلت قلوبهم አማኞችማ አላህ ሲወሳ ቀልባቸው ምን የሚል ነው? የሚፈራ ነው። وإذا تليت عليهم آياته زادتهم إيمانا የአላህ አያቶች ሲነበቡ ኢማንን ይጨምርላቸዋል። ቁርአን ኢማን ላለው ሰው ሂዳያ ለሰጠው ይጨምርለታል ኢማንን። በሌላም አላህ ልክ እንዳለ فزادتهم رجسا إلى رجسهم ከቆሻሻቸው ወደ ሌላም ቆሻሻ ጨመረባቸው። ጥመት ላይ ጥመት هذا هو ይከብደዋል፣ ሐቅ አይችለውም። አላህም ብሏል واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين። على الخاشع خاشع ካልሆነ ለአላህ የሚተናነስ ዓቢድ ካልሆነ كبيرة عليه ትልቅ ነች። الصلاة ሰላት ራሷ አላየህም? አላህን የማይፈራ ሰው ቀን ሙሉ ከባድ የሆነን ስራ ሲሰራ ይውላል። ሌሊት ይነሳል፣ 9 ሰዓት ይሮጣል፣ ምን ይላል፣ ይፈልጣል ድንጋይ፣ ስፖርት ይሰራል፣ ክብደት ያነሳል፣ ምን ይላል። አንተ የማትችለውን ስራ ሁሉ ይሰራል። አማ ረክዓተይን ለመስገድ አይችልም። ረክዓተይን ለመስገድ አይችልም። ተራ ከሚሰራው ስራ ሁሉ ይበልጥ ከባድ የሚሆንበት ይህ ነው። ለምን አላህ Subhanahu Wa Ta'ala ቀላል ያደረጋት አላህን ለሚፈሩ ሰዎች ነው። ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን። እንደዚህ አይነት ሰዎች ደግሞ ገንዘብ ሲያጡ አይችሉም ዳዕዋን። ሐቅን እንወዳለን እንቀበላለን ይላሉ። ኑሮ ሳይመቻች ሲቀር አላህም ይፈትናቸዋል። ወደ መንሃጅ ሰለፍ ሲገቡ የገንዘብ ችግር ወይ ድህነት ወይ ስራ ማጣት ወይ ስራ መፍታት ይመጣል። ያ ሲከሰት ይሸሻሉ፣ ይሮጣሉ። ፊትና ነው። አላህ ሊለይበት ይፈልጋል እውነተኞችን ከውሸታሞች። በአያው ላይ እንደተናገረው ወለያዕለመነ አላሁ الذين صدقوا ወለያዕለመነ الكاذبين። ይህን እያደረጉ በዚህ ሐል ላይ እየቀጠሉ እየሄዱ አንተ ሐቅ ላይ ጽናት ሲኖርህ፣ ተባት ሲኖርህ፣ ችግርን ስትቋቋም፣ አይብህን ሰትረህ ስትቀጥል ይሄ ሰው ቢመቻችለት ነው እኛ ያልቻልነው እሱ እንዴት ይችለዋል? እኛ የሁሉ ገንዘብ እያገኘን እየተላከልን ጀምዕያ አቋቁመን እንደዚህ ሆነን ያልቻልነውን ይህ ሰው ምን ቢችለው ነው? ታውቃለህ፣ አንዳንድ ጊዜ አንዳንድ ሰዎች ባህሪያቸው ሆኗል ችግር ማውራት። ባንክ 10 ሚሊዮን 5 ሚሊዮን ያስቀመጠ ችግር ያወራል፣ ልምድ ሆኖበታል። ሲጠጋ ችግር ነው የሚያወራው፣ በጣም ችግር ያወራል። አንተ ምንም የለህም፣ እሱ ችግር ያወራል ያወራል፣ ቀደር አላህ ማሻአላ አላህ ይሰትርልህ አላህ ያስተካክልህ ብለህ ጥለው ትሄዳለህ። እኔ ይሄን ያክል እያለኝ ይሄን ያክል ችግር ካወራሁ እሱ ዝም ያለበት ምክንያት ምንድነው ብሎ ይገምታል። በራሱ ዘን ይሄዳል። ይሄ ሰው ብር አለው እንደፈለገ ነው የሚኖረው እንደዚህ ቢሆን ነው ብሎ ግምት ይጥላል ባንተ ላይ። እነዚህም ሐላቸው ይሄ ነው። በገንዘብ ይንቀሳቀሳሉ፣ ገንዘብ አላቸው፣ እንደዚህ እንደዚህ የሚለው ምንድነው? ግን ከዚህ ይበልጥ አስቀያሚው ገንዘብ የሚመጣላቸው ከይሁዳ ወይ ደግሞ ከመንግስት ነው ብሎ የሚናገሩት ንግግር ነው። መደሊል መረጃ ምንድነው? አንድ 5 ሳንቲም መረጃ የለው። ግን ሰዎችን ሲያሽሽ በምን ያሽሽ? ይኸው አላህ ብለዋል፣ ይኸው ነብዩ ሰላም ብለዋል፣ ይኸው ሰለፎች ብለዋል፣ ይኸው ኪታቡ፣ ይኸው ሐዲሱ፣ ይኸው መረጃው ማለት አይችልም። ያለው እድል እንደ ሸይጣን እየዋሸ እየቀጠፈ ሰዎችን እንዲሸሹ ማድረግ ብቻና ብቻ ነው። የት አለ መረጃ? አንተ አንድ አህለል ኸይር ኸይር ፈላጊ አንድ ወንድምህ ሰለፊ ከሌላ ሀገር 10,000 ብር ወይ 5,000 ብር ወይ 30 ወይ 20 ቢልክልህ ያን ነገር ከሰሙ ህዝብዮች 300,000 ወይንም ደግሞ 3 ሚሊዮን ያደርጓታል። እንደገናም ያ ሰለፊ ሳይሆን ያኒ ይሁዳ ነው ብለው ይናገራሉ እንዲመቻችላቸው ዳዕዋቸው። ላኪን ሱብሃንአላህ ማን ብር እንደሚመጣለት ማን እንደሚበላ እያየን ማን እንደሚያጭበረብር እያየን ነው። ግልጽ ነው፣ ዋضح ነው። በየዓመቱ አረፋ ላይ የሚደረጉ ነገሮች አሉ። ረመዳን ላይ የሚደረጉ ነገሮች አሉ። ሐጅም ሲመጣ እንደዚሁ የሄዱ የመጡ የሚያደርጉት እንቅስቃሴ አለ። ግልጽ ነው፣ ዋضح ማዕሩፍ። ሰዎች ሰለፊዮች ወደ ትክክለኛ አቂዳ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና መጣራታቸውን ምን አሉት? ለባለስልጣን መቀጠር ነው አሉት። ይህ ቅጥረኝነት ነው። ወደ ተውሂድ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና መጣራት ቅጥረኝነት ነው። ቅጥረኝነት ቢሆንም እንደዚህ የመሰለ ቅጥረኝነት የለም። ግን የትኛው ካፊር ነው ቁርአንና ሐዲስን እንድትጣራ የሚፈልገው? የትኛው ካፊር ነው አንተ ቁርአንና ሐዲስ በሰለፎች ግንዛቤ እንድታስፋፋ የሚፈልገው? እስኪ ጥቀስልኝ ንገረኝ። የት አለ? የለም። ወደ ቁርአንና ወደ ሐዲስ መጣራት ይሄ ቅጥረኝነት ነው። ከሽርክ ከቢድዓ ከወንጀል ማስጠንቀቅ ይሄ ቅጥረኝነት ነው። አላ ኩሊ ሐል ምን ታረገዋለህ? ረመትኒ ቢዳይሃ ወንሰለት ይባላል። በሽታዋን ጥላብኝ ሮጠች፣ በሽታዋን ጥላብኝ ሮጠች። ኢብኑ አልቀይም ረሕመቱላሂ ተዓላ ዐለይሂ ምን ይላል? አልዕልሙ ቃለ አላህ ቃለ ረሱሉሁ ቃለ الصሐባቱ። ዒልም ማለት አላህ ብለዋል፣ ሰሓቦች ብለዋል፣ ነብዩ ሰላም ብለዋል። ይሄ ነው ዒልም ማለት። ላኪን ምን ታረገዋለህ? እንደዚህ አይነት ሰዎች በአላህ እናስፈራራቸዋለን፣ እነግራቸዋለን። اتقوا الله ربكم فيما تتلفظونه وتنطقون به። ምላሳችሁ የሚናገረውን ቃልና የምትናገሩትን ንግግር አስቡት፣ አላህን ፍሩ። አላህ ብሏል ما يلفظ من قول إلا لديه رقيب عتيد። አንድም ሰው አይናገርም ረቂብና ዓቲድ አጠገቡ ቢሆኑ የሚመዘግቡለት ንግግሩን። فإن اليوم عمل ولا حساب፣ ዛሬ ስራ ነው ሒሳብ የለም። وغدا حساب ولا عمل፣ ነገ ደግሞ ሒሳብ ነው ስራ የለም። አላህ ይላል ወሰየዕለሙ الذين ظلموا أي منقلب ينقلبون። ነገ ያውቃሉ በዳዮች ምን ደረጃ ላይ እንደሚደርሱ፣ አላህ ምን ቦታ ላይ እንደሚያስቀምጣቸው፣ እንዴት እንደሚዘዋወሩ፣ እንዴት እንደሚገለባበጡ አላህ ነው ስብሓነሁ ወተዓላ የሚያውቀው፣ ያሳውቃቸዋል ያኔ እንዴት እንደሚሆን። ይቺ ንግግር አታልፍም ከአህል البدع والضلال من أصحاب المناهج الدخيلة على ديننا الإسلامي الحنيف. فلو قلبنا النظر إلى لندن، انظر سبحان الله፣ እይታን በትክክል ብናይና ብንመለከት ወደ እንግሊዝ ሀገር እኒ ለምሳሌ لرأينا فيها رؤوسا من أولئك الذين يتباكون على الإسلام፣ እስልምና እያሉ የሚያለቅሱ ዱዓቶቻቸው የሂዝብዮች ብንመለከታቸውና የት ሀገር እንዳሉ ብለን ብንፈልግ የምናገኛቸው እዚያ ሀገር ላይ ነው፣ بلاد الكفر ላይ ነው። وهم في الحقيقة أدوات لهم፣ እውነታን ካየን ለእነዚያ ሰዎች መሳሪያ ናቸው። አገራቸው ላይ ያስቀመጧቸው፣ ተንከባከቧቸው፣ ብር ሰጧቸው፣ ድርጅት ከፈቱላቸው፣ መጽሔት ጋዜጣ እንደፈለጉ እንዲያወጡ አደረጓቸው። ይህ ሁሉ እንክብካቤ ለምን አስፈለገ? እውነታውን ካየህ ቅጥረኛ የሆነውማ እንደዚህ አይነት ሰዎች ናቸው። ለምሳሌ እንظር ከልመስዓሪ ወመሐመድ ስሩር። አልመስዓሪ መስዓሪ የተባለው መምለካ ውስጥ የነበረ ነው። መምለካ ውስጥ ነው። ከመምለካ ወጥቶ የት ገባ? ለንደን ውስጥ ገባ። መሐመድ ስሩር ከጃሚዓት አልኢስላሚያ ወጥቶ የት ሸሸ? ወደ ለንደን። አሁን እነዚህ ሰዎች ከሙስሊም ሀገር ሸሽተው እዛ ወደ ኩፍር ሀገር ቀጥታ ሂደው አገር አድርገው ተቀምጠው ቢሮ ከፍተው ተንከባክቧቸው ያ ሁሉ ምቾት ይዘው የሚኖሩት ምን ስለሆኑ ይመስልሃል? ሙስሊም ሀገር ያለውን እነዚያ ካፊሮች ጣዕኒ እያደረጓቸው፣ እየሰደቧቸው፣ እያሰቃዩቸው፣ እነዚህን ግን አውጥተው ሀገራቸው ላይ አስቀምጠው የሚንከባከቧቸው በምን ምክንያት ነው? የእነዚህ ተማሪዎች ዛሬ ነገሩን አዙረው በሰለፊዮች ላይ ምንድናቸው? ለአላህ ጠላት ቅጥረኞች ናቸው ብለው ይናገራሉ። የራሳቸውን በሽታ በላይ ላይ ይለጥፋሉ። شعروا أو لم يشعروا فهم أدوات لهم፣ ተሰማቸውም አልተሰማቸውም ለነዚያ መሳሪያ ናቸው። ضاقت عليهم أرض الإسلام፣ የእስልምና መሬት ጠበበቻቸው። فلم يجدوا مأوى لهم إلا في بلد الكفر والنفاق፣ መጠጊያ አጡ የኩፍርና የኒፋቅ አገር ሲቀር። ما يطيب لأصحاب أولئك الديار باسم الدين والسنة ولا حول ولا قوة إلا بالله። እነዚህ ሰዎች እስልምና ዲን እያሉ ቦታ ሊመቻችላቸው አልቻለም إلا بلاد الكفر ولا حول ولا قوة إلا بالله። ታዲያ ማን ነው ቅጥረኛ ነው ተብሎ ሊነገርበት የሚገባው ሁኔታውና ሓሉን ስናይ ደሞም ካየን እንላቸዋለን። ማን ነው ዲሞክራሲ ከሸሪዓ ውጭ ያለው ጥሩ ነው እያለ የሚያወድሰው ማን ነው? የማን ዑለማ ነው? የአህል ቢድዓ ወደላል ዑለማ ናቸው። እስልምና ሹራ ነው ዲሞክራሲ ነው አለበት እንዲህ ነው እያለ የሚያቀላቅል ሸሪዓን ከሌላ አመለካከት ጋር ማን ነው? እነማን ናቸው? ኢኽዋን አልሙስሊሚን የእነሱም ዑለማዎች እንደነ ቀርዳዊ የመሳሰሉት አይደሉ እንዴ? ማን ነው انتخابات ዲሞክራሲያ ይቻላል ብሎ በግልጽ በካሴት በጋዜጣም በምን የሚያውጀው? የእነሱ ዑለማዎች ህዝብዮች አይደሉ እንዴ? በዚህም ጉዳይ ላይ አንድ ቁጥር ተሳታፊ እነሱ አይደሉ? ማን ነው በእስልምና ውስጥ group group ሆኖ መንቀሳቀስ መብዛት ይቻላል የሚለው ማን ነው? እነሱ አይደሉ እንዴ እስልምናን ለመብታተን ይቻላል የሚሉት? ማን ነው ሲኒማ ቤት የሚገባው? ማን ነው ዝግጅት እየተባለ ሴቶች ራቁታቸው እየጨፈሩ ሙዚቃ ባለበት ቦታ እየተገኙ ያንን ነገር እንደ ጥሩ ነገር አድርገው አጽድቀው የሚወጡት ዑለማ የማን ዑለማ ናቸው? የኢኽዋን አልሙስሊሚን። ከኢኽዋን አልሙስሊሚን ዑለማዎች አንዱ ዑመር ተልመሳኒ የሚባለው እንظር ሲኒማ ቤት ነበር ዙህርና ዐስርን ጀምዕና ቀስር አድርጎ የሚሰግደው ፊልም እያየ፣ ያውም የሚሰግደው ፊልሙ ተቋርጦ በረፍት ሰዓት ሄዶ ዙህርና ዐስርን ጠቅጠቅ አድርጎ ተመልሶ ቁጭ ይላል። ይሄንም እንደ ጀብድ እየተናገረ ለተማሪዎቹ ያስተምራል፣ ይጽፋል፣ እንዲህ ያደርግ ነበር ይላል። የማን ዑለማ ነው ይህን የሚያደርገው? ማን ነው ሙዚቃ ቦታ ላይ ከካፊሮች ጋር የተገኘ ኸምር ያለበት ቦታ ላይ ተገኝቶ ከነሱ ጋር የተቀላቀለ ይህን ዲን የሚያንቋሽሽ ማን ነው? እነሱ አይደሉ እንዴ? ችግራቸው ቢወሳ ብዙ ነው። የሚያደርጉት እንቅስቃሴና የሚያሳዩአቸው ነጥቦች ግን ለአላህ ጠላቶች ቅጥረኛ መሆናቸውን ነው የሚያሳየው። በትንሹ ነገር እንኳን በጀለቢያ ጠላት ሆነው የተነሱ ጥምጣም፣ ኮፍያ፣ ጀለቢያ ለማድረግህ የሚያስቀይማቸው የሚያስከፋቸው ሰዎች ሱብሃንአላህ። ዛሬ ፈትዋቸው አህል አልአህዋ ወልቢድዓ ሐታ ዛሂር አልኢስላም እስልምናህን እንኳን ዛሂር ለማድረግ ተቃራኒ እክትላጥ ኩፍር የሆነውን ትምህርት ላቁም አታቁም መማር አለበት። ቁርአን ሐዲስ ተው በኋላ ትደርስበታለህ። ይህ ዳዕዋ ምንን እየኻደመ ነው? ሸሪዓን ነው የሚኻድመው ወይንስ አህለል ኩፍርን እየኻደመ ነው ያለው? እንደዚህ የሚናገር ሰው ቅጥረኝነቱ ለማን ይመስላል? ሸሪዓን ተው ሪያን ተማር፣ ይሄ የማን ቅጥረኛ ነው የሚመስለው? እንደገናም ቁርአን ሐዲስ ስትል ቅጥረኞች ናቸው። ስላልተስማማው አካሄዱን ስለነቀፈበት ልታስነቃበት ነዋ፣ ሰዎች ሊነቁበት ነው። ቁርአን ሐዲስ ካወቅክ አንተ ቁርአን ሐዲስ ላይ የተጨመረውን ጥመት ሁሉ ልታቅ ነው፣ ሐቅን ልትረዳ ነው። ያን ካወቅክ ደግሞ እነሱም ራሳቸው የሚያደርጉትን ጥመት ግልጽ ሆኖ ሊታይህ ነው። ይህን አይፈልጉትም። አንተን ማጥፋት አለባቸው። ጀለቢያ እንኳን አትልበስ፣ ጀለቢያ በመልበስ የሚጠሉ ወላሂ ካፊር ሲጠላ አላየንም። ቢጠላም ሰውሮ ደብቆ ነው። ግን እነዚህ ግልጽ በግልጽ ጥላቻቸውን በአሽሙር በግልጽ እየተናገሩ ይገኛሉ። እነዚህ ሰዎች ምንን እየኻደሙ ነው? ጂንዝ ለባሽ፣ ከረባታ ለባሽ አቅፈው እየሄዱ አብሽር አንተ ነህ ለእስልምና እያሉ ጀለቢያ ጥምጣም ያደረገን ሰው እየናቁ እያንቋሸሹ እየተሳደቡ ምንድን ነው ይህ እያሉ እነዚህ ሰዎች ምንን እያበረታቱ ነው ያሉት? ማን የሚፈልገውን አመለካከት እያራመዱ ነው? የነቢዩ ዓለይሂ ሰላቱ ወሰላምን ዳዕዋ ነው? የአላህን ዳዕዋ ነው ወይንስ አህለል ኩፍር የሚፈልጉትን ነው? እነዚህ አህለል ኩፍር የሚፈልጉትን እያስተላለፉ ነው። ሼክ ረቢዕ ሐፊዘሁላህ ምን ይላል? ኸደሙ اليهود والنصارى ይላል። የሁዳና ነሳራን ኻደሙ ኢኽዋን አልሙስሊሚን ኻደሟቸው። አወቁም አላወቁም፣ ተሰማቸውም አልተሰማቸውም እየኻደሟቸው እስልምናን እየበታተኑ ፊርቃ ፊርቃ፣ ጀማዓ ጀማዓ፣ ሐታ ልሕያ ጺም እንኳን እንዳይኖር እየፈለጉ ነው ያሉት። ጺም እንዳይኖር ይፈልጋሉ። መሐመድ ይሄ መስዓሪ የተባለው ከመምለካ ወጥቶ ወደ ለንደን የገባው መፈክሩ ምን ነበር? መምለካ ውስጥ አንድ ቤተክርስቲያን መቋቋም አለበት እያለ ነበር መፈክሩ። ይሄ ነው ዳዒ ቅጥረኛ ቢባል ይህ ነበር። ንፍቅና ያለበት ተራ የሆነው ሰው መካ አጠገብ ቤተክርስቲያን ይከፈት ብትለው ተራ የሆነው ሙስሊም ማን ነው እንደዚህ የሚለው? ይሄ ሙናፊቅ መሆን አለበት ነው የሚለው። ይሄ ግን ዳዒ ተብሎ እንደ ዳዒ አድርገው ይዘውት ይሄን መፈክር ይዞ ይንቀሳቀሳል። ታዲያ ይህ ማንን እየኻደመ ነው ያለው? ሙስሊሞችን ነው ወይንስ ካፊሮችን ነው? ለማን ቅጥረኛ ነው የሆነው? ግን ምን ሲናገሩ ወደ ኋላ ይሉ ጃሂል ህብረተሰብ ነው፣ ምንም አያውቅም፣ ምን ችግር አለ? መለጠፍ ነው፣ መናገር ነው። ይመጣል በር ቅጥረኞች ናቸው፣ እንዲህ ናቸው። የመጨረሻ ሹብሃቸው ደግሞ እስከ ቅርብ ጊዜ ሲናገሩት የነበሩት ህዝብዮች ሰለፊዮች ኢህአዴጎች ናቸው። በጣም የሚያስቅ ሹብሃ ነው፣ የሚገርም ሹብሃ። ለምን አሏቸው? በደርግ ጊዜ አልነበሩም። መረጃ አቡ መረጃ ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛ በኋላ ኢህአዴግን ተወክሎ ምርጫ ላይ ፎቶውን ለጥፎ በየቦታው ላይ አከሌ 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 ሼክ አከሌ እየተባለ ማን ነው በትክክል በግልጽ በወረቀት ላይ ተለጥፎ ኢህአዴግን ወክሏል፣ ይሄን ይሄን ሊያደርግ ያው የሚያስቀምጣቸው መስፈርቶች የሚያሳዝኑ አንዱ የዲን እኩልነት፣ የሴቶች መብት፣ የምን የምን ይሄን አደርጋለሁ ብሎ ኢህአዴግን ወክሎ የቆመው ማን ነው? እስኪ እዩዋቸው፣ ሙስሊሞች ስማቸውን ፈልጉ፣ እዩዋቸው፣ እነማን ናቸው? እኽዋንዮች ናቸው። በጣም ያሳዝናል። በሽታቸውን ባንተ ላይ የለጠፉ ይሮጣሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። አህሉ ሱና ወልጀማዓ ሰለፊዩን መንሃጃቸውን ዓቂዳቸውን ፍጹም አይተውም። ለማንኛውም ጉዳይ በማንኛውም ጉዳይ ላይ ወላ በዱንያ ወላ በዲን ወላ ዩዳሂኑነ አሐደን ፊ ሕዱድላህ ለአላህም ብለው አንድንም ሰው የሚጠሉ፣ ለአላህ ብለው የሚንቀሳቀሱ፣ አንድንም ሰው ለዱንያም ይሁን ለሌላም ጉዳይ ይሁን የሚያቀርቡ ዲናቸውን ትተው እንዲህ አይነት ሰዎች አይደሉም። አህሉ ሱና ወልጀማዓ ሰለፊዩን ምክርን ያስተላልፋሉ፣ ነሲሐን ይሰጣሉ፣ ለዑለማዎቻቸውም ዱዓ ያደርጋሉ፣ ለቆሙትም መሪዎችም ምስልምና ሀገር ላይ እስልምናን የሚያስፋፉ ሙስሊሞች ለሆኑ ለእነሱም አላህ እንዲያስተካክላቸው ሂዳያ እንዲሰጣቸው ዱዓ ያደርጋሉ። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው፣ የሰሓቦችም የሰለፎችም ሱና ነው። ይህን ማድረጋችን እኛ ቅጥረኞች ያስብለናል። ግን ምን ታደርገዋለህ? ችግሩ ጅህልና ነው። ሰውን መጀመሪያ በጅህልና ይዘውታል። ብቻ ይጫወቱበታል። ሩጥ ወደ ቀኝ፣ ሩጥ ወደ ግራ፣ እንዲህ ተከሰተ፣ እንዲህ ተባለ፣ ጋዜጣ ግዛ፣ እንዲህ ሆኗል፣ ዜና አንብብ፣ ዲሽ ግዛ፣ እንደዚህ ያርግ። እስልምና ኪታብ ይጀመራል፣ ይዘጋል፣ ኪታብ ይጀመራል፣ ይዘጋል፣ ዳዕዋ ይባላል፣ ይጮሃል፣ ይነገራል፣ ምን ይባላል። ሰውን ምንም ነገር እንዳይዝ ያደርጉታል። ከላይ ከላይ ብቻ የሆነ ነገር ትንሽ እንዲይዝ ያደርጉታል። እሷ ምንድነች? እኔን ተከተለኝ ነች። ተዓሱብ። ከዛ በኋላ ሐቅ ሲመጣ በቀላሉ አንተን ይመልሳል። እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው እያለ ራሱ ለነሱ ተወክሎ እያንጸባረቀ የወጣ ምን እያለ አንተን ግን የሱ ቅጥረኛ ይልሃል። ለሱ ተወክሎ ገና ደሞዝ ሊበላ፣ ከሱ ገና ሊያዘርፍ፣ እንደዚህ ሊያደርግ፣ ሊያጭበረብር፣ እንግሊዝ ሀገር ሄደው እዚያ ገንዘብ እየበሉ ምን እያሉ ከይሁዳ ከነሳራ፣ አንተን ግን ቅጥረኛ ይልሃል። ገንዘብ ይመጣልሃል፣ እንደዚህ ነህ፣ እንደዚህ ነህ ይልሃል። እውነታን ካየን የሚናገሩት ንግግር በእነሱ ላይ ነው የሚመለሰው። በዚህም ይሄ ከተብራራ ግልጽ ይሆንልናል። የሚናገሩት ንግግር በሽታቸው የራሳቸው በሽታ እንደሆነ፣ በአህሉ ሱና ወልጀማዓ ሰለፊዩን አንድም ነጥብ ሊያወጡ እንደማይችሉ፣ ችግር ብለው ሊያወጡ እንደማይችሉ መረጃ ስለሌላቸው ምንድነው ግን አላህ Subhanahu Wa Ta'ala ሂዳያ ይስጣቸው፣ ካልሰጣቸው ወገባቸውን ሰብሮ ይገላግለን ነው። ሰዓት ስንት ነው? ሌላው ከዚህ የተያያዘ ሹብሃ አለ የሚናገሩት። እሱም ምንድነው? ሰለፊዮች ሰዎችን ምን አደረጉ? በታተኗቸው። ሙስሊሞች አንድ ነበሩ። ሰለፊዮች ሲመጡ ምን አደረጓቸው? በታተኗቸው። አንተ ይሄን ሲልህ እኮ ያኒ ቃሉን ተከትለህ የምትረዳው ንግግር መጥፎ ነገር ነው። ቃሉን ተከትለህ የምትረዳው ነገር መጥፎ ነገር ነው። ልክ በቃ ሙስሊሞች አንድ አትሁኑ ተበተኑ፣ አንድ አትሁኑ አትበተኑ የሚሉ ይመስላል ሰለፊዮች። እንደዛ ያስረዳሃል። ይሄን ግንዛቤ ይሰጣል፣ ይሸውድሃል። ሙስሊሞችን በታተኑ አንድ ነበሩ እንደዚህ ይላል። ይሄን ሹብሃ ነው። መለያየት፣ መለየት፣ መበተን በልክ እንደዚሁ የተጠላ አይደለም በሸሪዓችን። አንዳንድ ቦታ ላይ ይወደዳል መበተን። ለምሳሌ ያ ነገር ሸር ሲሆን ያን ሸር መበተን ይወደዳል፣ ተወዳጅ ነው። ምሳሌ ልስጥህ። ይህ ምሳሌ ደግሞ የማትቃወመው ምሳሌ ነው። ቤትህ ውስጥ ገንዘብ ይኖራል። ያሰበሰቡከው ብዙ ገንዘብ አለ፣ አስቀምጠኸዋል። 7 ወይ 10 ሌቦች ገቡ። ያንን ገንዘብ ምን ሊያደርጉ? ሊዘርፉ። አንድ ሆነው ገቡ። ብትችል በትነህ ታባራቸዋለህ ወይንስ ሰዎችን አልበትንም ትላለህ? ምንድነው ምርጫ? ምን ማድረግ ነው? ሰዎችን ብትችል እያንዳንዱን መሬት ጫፍ ታደርሰዋለህ። አልቻልክም እንጂ ብትችል እንደዛ ታደርጋለህ። ይሄ ሳንቲም ጉዳይ ስለሆነ ነው። አማ የዲን ጉዳይ ከሆነስ? የዲን ጉዳይ ከሆነ ሰዎች በባጢል ላይ ዲንን ለማጥፋት ከተሰበሰቡ እነሱን መለያየትና መበተን ይበልጥ ተገቢ ይሆናል። መረጃው ምንድነው ብትሉ ከመረጃ አኳያ ነው። انظر ثبت في البخاري من حديث جابر بن عبد الله رضي الله عنه في قصة الملائكة الذين جاءوا إلى الرسول صلى الله عليه وعلى آله وسلم. ملائكة መጡ ወደ ነቢዩ عليه الصلاة والسلام وهو نائم ተኝተው ነበሩ። وفيه قال بعضهم ከፊል መላኢኮች ምን አሉ? ومحمد فرق بين الناس መላኢኮች ናቸው የተናገሩት ይሄን ለነብዩ ዐለይሂ ሰላም። ምን አሉ? ሙሐመድ ወሙሐመዱን ፈርቁን በይነ الناس፣ በሰው ልጆች መካከል ልዩነትን የሚያመጣ ሙሐመድ ነው ብለው ተናገሩ። የሚለይ ግን ምን አይነት መለየት እንደሆነ ይብራራልናል። ይህ ሐዲስ ምን ይገልጽልናል? ነብዩ ዐለይሂ ሰላቱ ወሰላም አላህ በሳቸው እንደለየ ነው። ፈረቀ አላሁ ቢሂ ፈረቀ አላሁ ቢመጂኢሂ በይነ الحق والባጢል። አላህ እሳቸውን በመላኩ አላህ ለየ። ምንና ምንን ለየ? الحق والباطل። بين التوحيد والشرك፣ ሽርክና ተውሂድ ተለየ። حتى أصبح الولاء والبراء في ذات الدين لا غير። ሰዎች ሲወዱም ሲጠሉም ለአላህ ብለው እንጂ ከዛ ውጭ ያለው እስኪቀር ድረስ። قال تعالى الله ይላል لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم። ابن كثير الله ይዘንለት ምን አለ? قال سعيد بن عبد العزيز وغيره أنزلت هذه الآية لا تجد قوما يؤمنون بالله واليوم الآخر إلى آخرها في أبي عبيدة عامر بن الجراح حين قتل أباه يوم بدر። አቡ ዑበይዳ ዓሚር ብን አልጀራህ የሚባለው ሰሓባ ከአባቱ ጋር ተገናኘ በጂሃድ ሰዓት። አባቱ ሙሽሪክ ነበረ፣ እሱ እስልምናን ተቀብሎ ነበር። ሲገጣጠሙ ተገጣጠሙ፣ አባቱን ገደለ። ሰሓቦች ይህ ነገር ትልቅ ሲሆንባቸው ሲከብዳቸው አላህ ምን አወረደ? لا تجد قوما يؤمنون بالله واليوم الآخر፣ አታገኝም ሰዎችን በአላህና በመጨረሻ ቀን አማኝ ሆነው ወዳጅ አድርገው ሲይዙ የአላህና የመላእክተኛውን ሸሪዓ ትተው የራሳቸውን መንገድ ይዘው የሚሄዱ የሚጓዙት። ወለው ካኑ አባሁም አባቶቻቸው ቢሆኑም አው ኢኽዋነሁ አው አብናሁም ወለው ካኑ አባሁም አው አብናአሁም አው ኢኽዋነሁም አው ዓሺረተሁም አባቶቻቸው፣ እናቶቻቸው፣ ልጆቻቸው፣ ወንድሞቻቸው፣ ዘመዶቻቸውም ቢሆኑ። ይህ ምንድነው የሚያሳየው? ሰዎች እንደተለያዩ ነው። አቡ ዑበይዳ አባቱን ገሏል። በምን ምክንያት? ነብዩ አለይሂ ሰላቱ ወሰላም ባቆሙት ዳዕዋ ምክንያት እሱና አባቱ ተለያዩ፣ እንደውም ተጋደሉ። ይህ ፈርቅ ነው? ይህ ልዩነት ነው? ይህ ተፍሪቅ ነው ወይንስ አይደለም? ይህ መለያየት ይባላል። ግን አላህ የሚወደውና የሚፈልገው መለያየት ነው። በኢጥላቅ በልቅ እንደዚህ መለያየት መጥፎ ነው ማለት ያኒ አንድን ማዕና ከፈለገበት ላባስ ዑዝር ይሰጠዋል። አማ በልኩ እንደዚህ መለያየት የለም። ይህ አባባል መስተካከል አለበት። ሼክ ሳዕዲ ተፍሲሩ ውስጥ ምን ይላል? ላ የጅተሚዑ هذا وهذا፣ ይሄና ይሄ አይሰበሰብም። ወላ የኩኑ العبد مؤمنا بالله واليوم الآخر حقيقة፣ ሰውየውም በአላህና በመጨረሻ ቀን እውነት አማኝ አይሆንም ኢላ ኢዛ ካነ ዓሚለን على مقتضى ኢማኒህ፣ ኢማኑ ባስፈረደው ነገር በትክክል የሚሰራ ካልሆነ በስተቀር ይላል። ካለበለዚያስ ትክክለኛ የሆነን ኢማን አላስገኘም ነው። إن الذين يرمون أهل السنة بأنهم يفرقون بين المسلمين ويصدعون الصف من الداخل نقول لهم እነዚያ ሰዎች ሙስሊሙን አህሉ ሱና ወልጀማዓ ሰለፊዮች በታተኑ ሙስሊሞችን ውስጥ ገብተው ሰፋቸውን በታተኑባቸው የሚሉ ሰዎች ምን እንላቸዋለን? ከፈለጋችሁ ሐቅና ባጢልን መለየት፣ ቀና መንገድና ጥመትን መለየት፣ ይህ فهم بدعوتهم على الكتاب والسنة يتميز بذلك السني بالبدعي። ይህ ከሆነ እኛም የምንፈልገው የምንወደው አላህ የሚወደው ነብዩ አለይሂ ሰላቱ ወሰላም የመጡበት ዳዕዋ ነው። ሱኒይና ቢድዒይ እንዲለይ ويظهر صاحب العقيدة الصحيحة من الفاسدة የተበላሸ ዓቂዳ የያዘና የትክክለኛ ዓቂዳ የያዘ ሰው እንዲለይል። وما هذا إلا تطبيقا منهم لقوله تعالى ይህም አላህ ለተናገረው ንግግር ተግባራዊ ሲያደርጉ ነው። አላህ ምን ብሏል? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። በመልካም ታዛላችሁ፣ ከመጥፎ ነገር ምን ትላላችሁ? ትከለከላላችሁ። ለምሳሌ ልንገርህ፣ ጀማዓተ ተብሊግ መልካምን ነገር ያዛሉ። መን ሰለ البردين دخل الجنة የመሳሰሉትን ይናገራሉ። ግን መጥፎ ነገር አይተው አይናገሩም። ለምን? መበተን መለያየት ይመጣል፣ መለያየት ይመጣል። አብሬቴ እያለ አልከሴ እያለ ቃጥባሬ እያለ አንዬ እያለ ምን እያለ እየጮኸ ድንጋ ዛፍ እያለ እየጮኸ ዝም። ቢድዓ እየሰራ ዝም፣ ሽርክ እየሰራ ዝም፣ ቁርአን እንደፈለገ እያወላገደ እንደፈለገ እያጠመመ ማዕናውን ዝም፣ ወንጀል እየሰራ ኸምር ቢጠጣ ሲጋራ ቢያጭስ ምን ቢያደርግ ዝም። ለምን? ከተናገረን ኡማው ምን ይላል? ይበታተናል አሉ። ስለዚህ ምንድነው እድላችን አሉ? በመልካም ነገር ብቻ ማዘዝ ነው አሉ።
ስገድ፣ ዚክር ዘክር፣ ቁርአን ቅራ፣ ዒባዳ አድርግ ብቻ ማለት ነው አሉ። ይህን ዳዕዋቸውን በዚህ መልኩ ሲያራምዱት ምን ተከሰተ? ሙሽሪኮች መጡ፣ ሙብተዲዓዎች መጡ፣ መንሀጅን የሚኻልፉ መጡ፣ ቁርአን ሐዲስን የሚቃወሙ ሰዎች ተፈጠሩ። ተፈጥረውም እንደገና ወደዛ ነገር ተጣሪ ሆነው ተገኙ። ወደ ሽርክ የሚጣራ በግልጽ፣ ወደ መቃብር፣ ወደ ቀብር፣ ወደ ቢድዓ፣ ወደ ضلال፣ ወደ ኢንሕራፍ ወደዛ የሚጣሩ ተገኙ። አሁን እንደዚህ አይነት በሽታን መበተን፣ ሐቅ እንዲለይ ባጢል እንዲለይ ማድረግ የነብዩ عليه الصلاة والسلام ዳዕዋ ነው። ሰለፊዮች أمر بالمعروف ብቻ ሳይሆን نهي عن المنكر ም ያደርጋሉ። ሙንከር አንድ ትልቁ ሙንከር ሽርክ ነው፣ ቢድዓ ነው፣ ወንጀል መዓሲ ናቸው። እነዚህን ኢንካር ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም ልክ እንዳሉት من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه። ሁለቱ ከተገኙ أمر بالمعروف نهي عن المنكر ምን ይመጣል? መለየት ይመጣል። بين الحق والباطل። አላህ ምን ብሏል? ليميز الله الخبيث من الطيب። አላህም ፊትና የሚያመጣው ለምንድን ነው? ለዚሁ ነው፣ ሊለይ ነው ቆሻሻን ከጥሩ ልክ እንዳለ። በሌላ ማይ አላህ ምን አለ? فليعلمن الله الذين صدقوا وليعلمن الكاذبين። እውነተኞችን ከውሸታሞች ሊለይ አላህ ፊትና ያመጣል፣ ይለያል አላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለይተዋል። ሽርክና ተውሂድ፣ ቢድዓና ሱናን፣ መዓሲና ያኒ ማዕሩፍ የሆነን ስራ ለይተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሙሽሪኮችም ምን አሉ? ራሳቸውን ለዩ፣ ሰሓቦችም ራሳቸውን ለዩ። ተገደውም ተቸግረውም ሰሓቦች ተሰደዱ ወደ ሐበሻም ወደ መዲናም። በምን ምክንያት? ተመዩዝ ፈልገው፣ ሐቅን ብቻ ፈልገው እንጂ የተቀላቀለ ባጢል ካለ ይለያል። ይህን ከፈለጉበት ሰዎችን በታተኑ ብለው ሲናገሩ ይህን ከፈለጉበት ይህማ መረጃ ያለው የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ነው፣ ምንም ልትቃወሙት አትችሉም ነው። እንደውም ኢብኑ ተይሚያ ረሂመሁላህ ምን ይላል? والأمر بالسنة والنهي عن البدعة هو أمر بمعروف ونهي عن المنكر وهو من أفضل الأعمال الصالحة። انظر በሱና ማዘዝ ከቢድዓ መከላከል ይሄ ከአምር بالمعروف نهي عن المنكر ይቆጠራል። በል እንደውም ከመልካም ስራ በላጩ ሆኖ ይገኛል ይላል። እንደውም አለ ኢብኑ ተይሚያ ጨምሮ ምን አለ? وهو أيضا من باب قوله تعالى واعتصموا بحبل الله جميعا ولا تفرقوا። አላህ በአላህ ገመድ ተጠበቁ አትለያዩ ብሏል። ሱናን ማስተማር ከቢድዓ ማስጠንቀቅ በአላህ ገመድ ተጠበቁ ማለት ነው ብሎ ያስቀምጣል። ይሄ ነው ተፍሲሩ። ምክንያቱም ሱና ይሄ ነው ያ ስትል የአላህ ገመድ ነው ያዘው፣ ቢድዓን ተጠንቀቅ ስትል የአላህን ገመድ አትልቀቀው እያልክ ነው ያለው። ይሄ ነው واعتصموا ማለት እንጂ በቢድዓ በኹራፋት በሽርክያት በመዓሲ ኢዕቲሳም የለም። አላህ ያለው واعتصموا بحبل الله። حبل الله አብዱላህ ብን መስዑድ ምን ይላል? أي كتاب الله፣ የአላህ ቁርአን። ይህን ቁርአን አጥብቃችሁ ያዙት። ጥሪው ወደ ቁርአን ከሆነ ከቁርአን ውጭ ያለውን ኹራፋት፣ ቢድዓ፣ ሙህደሳት ተሕዚር የምታደርግ ከሆነ ይኸው ተጠበቁ እያልክ ነው በቁርአን። ይሄ ነው የኢብኑ ተይሚያ ንግግር። እንደውም ነቢያችን عليه الصلاة والسلام سمى عمر بن الخطاب بالفاروق لأن الله فرق به بين الحق والباطل። በአንድ ሪዋያ እንደተገኘው ነቢዩ عليه الصلاة والسلام ዑመር ብን አልኸጣብ ነቢዩ ሰላም ምን ብለው ሰይመውታል? አልፋሩቅ አሉት። ምንድነው አልፋሩቅ ማለት? ሐቅና ባጢልን ምን ያደረገ የፈረቀ ማለት ነው፣ የለያየ። انظر سبحان الله። فقد جاء في الطبقات لابن سعد أن أبا عمرو ذكوان قال قلت لعائشة من سمى الفاروق؟ قالت النبي صلى الله عليه وعلى آله وسلم. حديث مرسل ነው، ضعف አለበት። لكن فعن أيوب بن موسى قال قال رسول الله صلى الله عليه وعلى آله وسلم بل إلى حديث تناكرات قال إن الله جعل الحق على لسان عمر وقلبه። ነቢዩ صلى الله عليه وسلم አሉ አላህ ሐቅን በዑመር ቀልብ ላይና ምላስ ላይ አድርጓል። وهو الفاروق፣ ፋሩቅ ማለት እሱ ነው። فرق به بين الحق والباطل፣ በሐቅና በባጢል አላህ سبحانه وتعالى እሱን መሃል አድርጎ ለየ። ስለዚህ ሐቅና ባጢልን መለየት ይህ የሙስሊሞች ዋጅብ ነው። ልንገርህ እኔ ቀለል ባሉ መስአላዎች ሙስሊሞች አይጣሉም ብለው በሚያስቡት ጉዳይ ኢኽዋንዮች ራሳቸው እኮ ሐቅና ባጢልን ለመለየት ያስመስላሉ፣ ይሞክራሉ። አንድ ሰው ቂብላ አንስቶ ቂብላ ለምሳሌ ቂብላ ሀከዛ አንድ ሰው ተነሳና ወደ ኋላ ሰገደ። ኢኽዋኒ ቢኖር ተነስቶ ምን ይለዋል? ያን ሰው ምን ይለዋል? አይ ተሳስተሃል፣ ቂብላ ወዴት ነው? ተብሊግም ቢሆን ያደርገዋል አያደርገውም? ና ይለውና እንደዚህ ዙር ይለዋል። ይችን ለምን አደረገ? ለምን አደረገ? ሰውየው ምን እንዲገጥመው ነው? ሐቅ እንዲገጥመው ከምን እንዲርቅ ነው?
ባጢል ከሆነ ሰላት እንዲርቅ ነው። ምክንያቱም ሰላቱ ምን ሊልበት ነው? ሊበላሽበት። ስለዚህ እዚህ ቦታ ላይ ለሰውየው ምን እየለየት ነው ያለው? ለየለት። ሐቅ ሰላት፣ ትክክለኛ ሰላት ወደዚህ ቂብላ ነው። ባጢል የሆነች ሰላት፣ የተበላሸች ሰላት ምን ብለህ ከሰገድካት ነው? ወደዚህ ከሰገድካት ነው እያለው ነው ያለው። አሁን ይህ ሰው ሐቅና ባጢል ምን እያለለት ነው ያለው? እየለየለት ነው ያለው። ግን ሐቅና ባጢል መለየት በዚች ጉዳይ ላይ ብቻ ሳይሆን አጠቃላይ እስልምና በመጣበት ሸሪዓ ሁሉ ሐቅና ባጢል ምን ይደረጋል? ይለያል ነው። ስለዚህ ይህ መለየት አላህ Subhanahu Wa Ta'ala በሸሪዓው ያስቀመጠው ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ዳዕዋ ነው። እንደውም ዑመርን ያወደሱበት የሰጡት ቅጽል ስም ነው። ሰሓቦችም ሰለፎችም የሄዱበት መንሃጅና ዳዕዋ ነው። أما إن كان قصدكم أنهم فرقوا الناس بمعنى يدعون للفرقة والاختلاف المنهي عنه شرعا ሰዎች ለያችሁ ብላችሁ የምትናገሩት ግን ሰዎች ተበታተኑ፣ አንድ አትሁኑ፣ ተበታተኑ፣ ሁሉም በየፊናው፣ ሁሉም ለብቻው መንገድ አጓጓዝ፣ ሁሉም የራሱን group ይዞ፣ ሁሉም የራሱን አመለካከት ይዞ ይሄድ ብላችሁ የምትናገሩ ከሆነ ይህን ከፈለጋችሁት በንግግራችሁ እንላችኋለን። فهذا هو الكذب القادح አጸያፊ ውሸት ማለት ይሄ ነው። ይሄም أن دعوتهم بحمد الله تقفو أثر الرسول صلى الله عليه وعلى وسلم والسلف الصالح የነቢዩ عليه الصلاة والسلام ዳዕዋ ነው የምትከተለው፣ ዳዕዋ ሰለፊያ የመልካም ሰለፎቻችንን የሰሓባ የታቢዑን እነዚህ ሰዎች ዱዓት ፉርቃ ወእክትላፍ ከሆኑ እናንተ በተናገራችሁት ንግግር እነሱም ዱዓት ፊርቃ ሊባሉ ነው። ሰዎችን ሙስሊሞችን ለያያችሁ በታተናችሁ ብላችሁ የምትናገሩ ከሆነ በሰለፊዮች ላይ የነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ የሰሓቦች የታቢዖች የሰለፎች ነውና የሚከተሉት እነዚያንም ጭምር ሙስሊሞችን ሲበታትኑ ነበሩ ማለት ነው። إن أهل السنة السلفيين كما تقدم يهتمون بالتصفية ثم التربية. أهل السنة والجماعة سلفيون ሰዎችን ማሳደግ ከዛም ማጥራት የሚለውን ነገር በጣም ትኩረት አድርገው ይንከባከቡታል። አንድ ሰለፊ ከዑለማ ሰለፊይን ጋር ከቆየ ያሳድገዋል። በምን ያሳድገዋል? በቁርአን በሐዲስ ያጠራዋል። ከምን ያጠራዋል? ከሙሕደሳት፣ ከቢድዕ፣ ከሽርክያት፣ ከመዓሲ። ተርቢያና ተስፊያ ማለት ይሄ ነው፣ ማሳደግና ማጥራት። አህለ ሱና ወልጀማዓ ሰለፊዩን ይህን አንድ ነጥብ አድርገው ይዛሉ። فعلى هذا الصفاء فهم لا يرضون أن ينضم معهم وبينهم الشيعي والصوفي والبعثي والناصري والاشتراكي. በዚህ አቋም ደግሞ ሰለፊዮች ምን አይወዱም? ከነሱ ጋር ሺዒ የሆነ ሰው፣ ናስሪ የሆነ ሰው፣ አው ወይንም እሽትራኪ፣ አው ወይንም ሒዝቢ፣ አው ወይንም ራፊዲ፣ አው ወይንም ሱፊ ከነሱ ጋር እንዲቀላቀል አይፈልጉም። ለምን? ማጥራትን መጥራትን ነው የሚፈልጉት። በቁርአን በሐዲስ ማደግና መጥራት ከሁሉም ቢድዓና ضላል ነው የሚፈልጉት። እነዚያ ከነሱ ጋር እንዲቀላቀሉ የማይፈልጓቸው እስከነ ቆሻሻቸው ሲመጡባቸው ነው እንጂማ ዳዕዋ ያደርጉላቸዋል፣ ነሲሐ ያደርጉላቸዋል። በቁርአን በሐዲስ በሰለፎች ግንዛቤ ኑ ይሏቸዋል። መንሃጅ ሰለፍ ተቀብላችኋል፣ ንጹህ ሆናችሁ ትመጣላችሁ፣ አህለን ወሰህለን። ካልሆነስ ምንም እኛና እናንተ የሚያገናኘን ነገር የለም ብለው ይዘጋሉ። አህሉ ሱና ወልጀማዓ ሰለፊዩን አቋማቸው ይሄ ነው። ለዚህ ነው ሰለፊዮች በሰው ልጆች መካከል አናሳ እንግዳ ሆነው የሚገኙት ምን ጊዜ። ይሄ ነው ሰበቡ። አላህ Subhanahu Wa Ta'ala ይህን ዲን ከያዝክ ቆሻሻ ነገር ላትጨምርበት አጥርተህ ይዘህ ልትሄድ አዟል። ይህ ከሆነ ደግሞ አንድም ሰው እስከነ ቆሻሻው ላትቀበለው አጥራ ትለዋለህ፣ አጥራ ትለዋለህ። ተው ይህን አመለካከት የሺዓ፣ የራፊዳ፣ የሂዝብያ፣ የቁጥብያ፣ የስሩርያ፣ የተክፊር የምን ይህን ሁሉ ተው። መንሃጅ ሰለፍን ተከተል፣ ንጹህ ቁርአንና ሐዲስ ሰሓቦች እንደተገነዘቡት። አልተውም ካለ ትለየዋለህ። ብዙሃን ሰዎች በምድር ላይ ያሉት ደግሞ ንጹህ ሆነው መቀጠልና መሄድ፣ መታገል፣ መልፋት ለአኺራ መኖር አይፈልጉም። ተታለዋል በዱንያ። ለዚህ ነው ሰለፊዮች በምድር